የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን።
የሰላም ስምምነቱ በሀገራችን የግጭት አፈታት ታሪክ አዲስ ምዕራፍ የከፈተ ነው ተባለ። የህወሀትና የመንግስት ኃይሎች ዋና አዛዦች በናይሮቢ እያደረጉት ያለው ውይይት እንደቀጠለ ነው። የሰላም ስምምነቱ አፈጻጸም የሁሉንም ትብብር ይጠይቃል ሲል ሻለቃ ኃይሌ ገብረስላሴ ተናገረ። ስምምነቱ የህዝቡን ስቃይ የሚያስወግድ፣ የግዛት አንድነትና ሉዓላዊነትንም የሚያረጋግጥ ነው ሲል የትግራይ ዲሞክራሲያዊ ፓርቲ ትዴፓ ተናገረ። አሁን ዜናዎቹን በዝርዝር እንመለከታለን። የሰላም ስምምነቱ በሀገራችን የግጭት አፈታት ታሪክ አዲስ ምዕራፍ የከፈተ ነው ሲሉ የምክር ቤት አባላት ተናግረዋል። የሰላም ስምምነቱ በሀገራችን የግጭት አፈታት ታሪክ አዲስ ምዕራፍ የከፈተ መሆኑን የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት ገልጸዋል። በደቡብ አፍሪካ ፕሪቶሪያ በተፈረመው የሰላም ስምምነት ሂደት አንድምታና በቀጣይ ትኩረት በሚሹ ጉዳዮች ዙሪያ የምክር ቤቱ አባላት ውይይት አካሂደዋል። የፍትህ ሚኒስቴር ሚኒስትርና የሰላም ድርድሩ ቡድን አባል ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ መንግስትና በህወሀት ታጣቂ ኃይሎች መካከል በተደረገው የሰላም ስምምነት ዙሪያ ገለጻ ያደረጉ ሲሆን በምክር ቤቱ አባላትም ሰፊ ውይይትና ምክክር ተደርጎበታል ነው የተባለው። የሰላም ስምምነቱ የአገር ሉዓላዊነትና የግዛት አንድነትን ያስጠበቀ፣ ህገ መንግስታዊነትን የሚያሰፍን፣ በሀገራችን የግጭት አፈታት ታሪክ አዲስ ምዕራፍ የከፈተና በአጠቃላይ የኢትዮጵያን አሸናፊነት ያረጋገጠ መሆኑን የምክር ቤቱ አባላት በውይይቱ ወቅት መግለጻቸው ተሰምቷል። በተጨማሪም መንግስት የሰላም ስምምነቱን ተፈጻሚነትን ከማረጋገጥ አኳያ በጥንቃቄ ሊሰራ እንደሚገባም አንስተዋል። አባላቱ የተጀመረው የሰላም ንግግር በሌሎች አካባቢዎች ያሉ የታጠቁ ኃይሎች ጋርም መቀጠል እንዳለበት አሳስበዋል። ለዚህም መንግስት እስካሁን ለሰላም ያሳየውን ቁርጠኝነትና በሀገሪቱ ዘላቂ ሰላምን ለማስፈን እያደረገ ያለውን ሁሉን አቀፍ ጥረት አጠናክሮ መቀጠል እንዳለበት አስገንዝበዋል። በውይይቱ የምክር ቤት አባላትና ሰላም ወዳድ የሆነው መላው ኢትዮጵያዊ ለተግባራዊነቱ ድጋፍ በማድረግ የተጀመረውን የሰላም ስምምነት ማጽናት እንደሚገባው መግለጹን ከምክር ቤት የተገኘው መረጃ ያመላክታል። የህወሀትና የመንግስት ኃይሎች ዋና አዛዦች በናይሮቢ እያደረጉት ያለው ውይይት እንደቀጠለ ነው። የኢትዮጵያ መንግስት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የህወሀት ኃይሎች ዋና አዛዥ ጀኔራል ታደሰ ወረደ ከጥቅምት 28 2015 ዓ.ም ጀምሮ በናይሮቢ ተገናኝተው መምከራቸውን ቀጥለዋል። የበላይ አዛዦቹ የተገናኙበት ምክንያት በደቡብ አፍሪካ የተደረሰውን የሰላም ስምምነት የማስፈጸም አካል በሆነው ህወሀትን ትጥቅ የማስፈታት ጉዳይ ላይ ለመነጋገር ሲሆን ውይይቱም ለ3 ተከታታይ ቀናት የሚቀጥል ይሆናል። በውይይቱ ላይ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆና የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታም ተገኝተዋል። እስካሁን በተደረሰው ስምምነት መሰረትም በኢትዮጵያ ውስጥ አንድ የሀገር መከላከያ ሰራዊት ብቻ ይኖራል። በኢትዮጵያ ህገ መንግስት መሰረት የህወሓት ተዋጊዎች ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሰው ለመቀላቀል የሚያስችል እቅድ ተነድፎ ተግባራዊ የሚሆንበትን ዝርዝር ይዘጋጃል። ከስምምነቱ መፈረም በኋላም የመንግስትና ህወሓት ከፍተኛ የጦር መኮንኖች የሚነጋገሩ ሲሆን ስምምነቱ በተፈረመ በ5 ቀናት ውስጥ ከክልሉ ካለው ተጨባጭ ጸጥታ ሁኔታ በመነሳት ስብሰባ በማዘጋጀት የጦር አመራሮቹ የህወሓት ታጣቂዎችን ትጥቅ የማስፈታቱ ሂደት ላይ ይነጋገራሉ። ስለ ሂደቱም ዝርዝር ያወጣሉ። ከፍተኛ የጦር መኮንኖች ከስምምነት ላይ ከደረሱ በኋላ ባሉት 10 ቀናት ውስጥም የከባድ መሳሪያ ትጥቅ የመፍታቱ ሂደት ይጠናቀቃል። የተቀመጠው 10 ቀናት ጊዜ ገደብ ከፍተኛ የጦር መኮንኖች በሚሰጡት ሀሳብና በሁለቱ ወገኖች አጽዳቂነትም ሊራዘም ይችላል ነው የተባለው። ከስምምነቱ በኋላም ባሉት 30 ቀናት ቀላል የጦር መሳሪያዎችን ጨምሮ የህወሓት ታጣቂዎችን ትጥቅ የማስፈታቱ ሂደት ሙሉ በሙሉ የሚጠናቀቅ ሲሆን የህወሓት ታጣቂዎችን የማሰናበትና መልሶ ወደ ማህበረሰቡ የመቀላቀል ስራ ሂደትም የክልሉን ህግና ፍላጎት መሰረት ባደረገ መልኩ ይከናወናል ነው የተባለው። የሰላም ስምምነቱ አፈጻጸም የሁሉንም ትብብር ይጠይቃል ሲል ሻለቃ ኃይሌ ገብረስላሴ ተናገረ። በፌዴራል መንግስትና በህወሓት መካከል የተደረሰውን ስምምነት ወደ መሬት አውርዶ ተግባራዊ ለማድረግ የሁሉም ማህበረሰብ ትብብር ወሳኝ መሆኑን አትሌት ሻለቃ ኃይሌ ገብረስላሴ ተናገረ። አትሌት ኃይሌ በአፍሪካ ህብረት አደራዳሪነት በሁለቱ አካላት መካከል በተከወነው የሰላም ስምምነት የተሰማውን ጥልቅ ደስታም ገልጿል። አትሌት ሻለቃ ኃይሌ ገብረስላሴ ለኢትዮጵያ ፕሬስ ድርጅት እንደተናገረው የሰላም ስምምነቱ መልካም ቢሆንም ተግባራዊነቱ ግን ከፍተኛ ትዕግስትና ጽናትን የሚጠይቅ በመሆኑ የሁሉንም ማህበረሰብ ትብብር ይጠይቃል። የሰላም ስምምነቱን ተግባራዊ ለማድረግ ከፍተኛ ስራዎች መከወን እንደሚገባቸው ያመላከተው አትሌት ኃይሌ ስምምነቱን የተፈራረሙት በመንግስትና ህወሓት ብቻ ሳይሆኑ ከባለድርሻ አካላትም ብዙ እንደሚጠበቅ ገልጿል። ላለፉት 2 ዓመታት በጦርነት ምክንያት ያለ ትምህርት የቀሩ ህጻናት፣ ያለ ሕክምና ማዕከል በመውለድ ህይወታቸውን ያጡ እናቶችና ሌሎችም ሰዎች የመከራው ገፈት ቀማሽ መሆናቸውን ያወሳው አትሌት ኃይሌ የሰላም ስምምነቱም ከዚህ በኋላ ላለው ሞትና ጥፋት መዳኛ ይሆናል የሚል እምነት እንዳለው ነው የተናገረው።
ስምምነቱ የህዝቡን ስቃይ የሚያስወግድ፣ የግዛት አንድነትና ሉዓላዊነትንም የሚያረጋግጥ ነው አለ የትግራይ ዴሞክራሲያዊ ፓርቲ። በመንግስትና በህወሓት መካከል የተደረገው የሰላም ስምምነት የህዝቡን ስቃይ የሚያስወግድ፣ የግዛት አንድነትና ሉዓላዊነትን ያረጋገጠ በመሆኑ ትዴፓ በደስታ እንደሚቀበለው አስታውቋል። ጦርነት ባህላዊ ጨዋታ ነው በማለት በተለይም የትግራይ ህዝብ እየደማ እንዲኖር ስምምነቱን የሚያጣጥሉ አንዳንድ ግለሰቦችና ተላላኪዎቻቸው ከድርጊታቸው እንዲቆጠቡም ነው የትግራይ ዴሞክራሲያዊ ፓርቲ ያሳሰበው። የትግራይ ዴሞክራሲያዊ ፓርቲ ትዴፓ የሰላም ስምምነቱን በአዎንታዊ መቀበሉን ትላንት በሰጠው ጋዜጣዊ መግለጫ ያስታወቀ ሲሆን፣ የፓርቲው ሊቀመንበር ዶክተር አረጋዊ በርሄ እንደተናገሩት በጦርነቱ የተጎዳው መላው የኢትዮጵያ ህዝብ በመሆኑ ስምምነቱ ታሪካዊ ነው። የኢትዮጵያ የግዛት አንድነትና ሉዓላዊነት የማይፈለጉ የውጭ ኃይሎች አንድነትን የሚያናጉ ዘገባዎች ሲያሰራጩ ከርመዋል። አሁን የተደረገው ስምምነት ይህን ሴራ ያፈረሰ፣ የኢትዮጵያን አንድነት የሚያስጠበቀ ነው ብለዋል። አሁን ላይ ለሁሉም የሚያዋጣውና የሚደገፈው ብቸኛው አማራጭ ስምምነቱን ተግባራዊ ማድረግ ነው ያሉት ዶክተር አረጋዊ፣ በመሆኑም ሁሉም ዜጋ የየድርሻውን አስተዋጽኦ እንዲያበረክት ጠይቀዋል።
ና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።